በጣም አየናችሁ እኮ ደግሞ እየጠጣክ መንገድ ለመንገድ መውደቁ ተመችቶሃል። እሺ ቀጥልበት፣ ያምርብሃል።
ያደረግሽው ነገር ቀላል መስሎሽ ገለሽኛል። ለዚህ ደግሞ ዋጋ
ሰላም ጤና ይስጥልኝ ውድ ተመልካች፣ እንዴት አደራችሁ ወይስ እንዴት ዋላችሁ? ምሳሌ ድራማ እንግዲህ በድጋሜ የተለቀቀውን ቪዲዮ አብረን እንመለከት። ውድ ተመልካች ለምንድን ነው ሜላት ብሩኬን ይቅርታ የጠየቀው? ብሩኬ ሜላትን ይቅርታ ጠየቃት። ምክንያቱም ለምን ይሆን? ብሩኬ ለልጁ ብሎ የማያደርገው ነገር የለም፣ የማይሰራው ድርጊት የለም። ብሩኬ ግን አሁንም ከሞገስ ጋር እየተጋጨ ነው። ሞገስና ብሩኬ ሜላት ምንም ሊግባቡ አልቻሉም። ሜላት አሁንም ቤቱን በንብረቱን በስሜ ካላረከው አሳስርካለው እያለችው ነው ብሩኬን። ብሩኬ ግን ለምሳሌ እንዲኖር በጣም ስላወቀችበት ሜላት ኃይለኛ እየሆነች ስለመጣች ብሩኬ ደግሞ በመካከሉ በጣም ጨንቆታል። እንግዲህ ምንም ማረግ አልችልም እያላት ነው። አሁንም ምሳሌ በጣም እየታመመች ነው። ሐኪም ቤቱ ሌላ ሐኪም ቤት ሲወስዳትም ሌላ ሐኪም ቤትም ሲወስዳትም ሐኪም ቤቱ ምንም ወደ ውጪ ካልሄደች ምንም ተስፋ እንደሌላት ነው የነገረኝ ብሎ ለቅድስት ነግሯታል። ቅድስት ምን ይሆን ጋሼ እንዴት ነው አይናችን እያየ እኮ ልጅቷን በአይናችን እያየን ልናጣት እኮ ነው ጋሼ፣ ነገሩ እንዴት ነው? ሞገሱን ለምንድን ነው ይቅርታ የማትጠይቀው ጋሼ ብላ ቅድስት ስትጠይቀው ነበረ። ከዛ በኋላ ምንም ይቅርታ ቢጠይቀው ሞገስ ምንም ነገር ሊጨበጥልኝ አልቻለም፣ እልቅ የሆነ ነገር ልንገርሽ ብሎ ሲላት ምንድነው ጋሼ ስትለው ሜላት ንብረቱን እንዳለ ሙሉ በሙሉ ሜላት እንዳለ መሬት ቤቱን ሙሉ በሙሉ በስሜ ካላረከልኝ አለቅክም፣ አሁንም በፖሊስ ነው የማስይዘው ብላ እያስፈራራችኝ ነው ብሎ ለምሳሌ ነገራት። እንግዲህ ምሳሌ ደግሞ በዛን ለቅድስት ቅድስት ደግሞ ምሳሌ መጥፎ ነገር እንድትሰማ ማንንም ሰው አትፈልግም አይፈልግም። እንግዲህ በመካከሉ ደግሞ ዳጣን ጠይቆ ነበረ። ዳጣ ወዴት ነው ዛሬ ለምንድን ነው ያልመጣችው? ምክንያቱስ ምንድን ነው ብሎ ዳጣንም ጠይቆ ነበረ። ዳጣ ደግሞ መምጣትም አትፈልግም፣ እሷ የጎዳና ልጅ እስከሆነች ድረስ እንደዚህ ጭንቅ ምናምን ነገሮቹ በጣም ከበድበድ ስለሚሏት እሷ ያገኘችውን በልታ ያገኘችውን ጠጥታ ፏ ማለት ነው የምትፈልገው። ስለዚህ ወደኛ እንደዚህ ወደ ጭቅጭቅ ውስጥ መግባት አትፈልግምና አልመጣችም ዛሬ ዳታ። ስለዚህ እንግዲህ ውድ ተመልካች እዚህ ጋር ዘና እያላችሁ እና እንግዲህ ሰላም ጤና ይስጥልኝ ውድ ተመልካች፣ እንዴት ናችሁ? ደህና ናችሁ ወይ? Like አድርጉ። ይህንን ቪዲዮ like እያደረጋችሁ subscribe ም እያደረጋችሁ። መቼም እንግዲህ የኢትዮጵያ ቤቶች በጣም የሚገራርሙ ቤቶች ናቸውና አብረን እንቆይ። መኪናዋ ደግሞ ሁለት መኪና የኔ ነች። የኔ መኪና ሁለት ናቸው። አንዱ አስቤዛ የሚያመጣባቸው፣ አንዱ ደግሞ ማሽከረከራቸው ነውና እንግዲህ ውድ ተመልካች ዛሬ እንግዲህ በድጋሜም ቪዲዮ በጣም የሚያሳዝን ነው። በጣም ቅድስት በጣም እየተጫወተች ነው። ቅድስት በጣም እያጫወተቻቸው ነው ድራማውን ማለት ነውና።
ጋሼ ከጠዋቱ ጀምረህ ወጣ ወጣ እያልክ ነውና ለምንድን ነው ምግብስ የማትበላው? ለምንድን ነው ምግብስ የማትበላው ጋሼ ብሎ ነው ብላ ነው ብላ ምግብ ስትለው እኔ ምግብ ስመለስ ነው የምበላው እንጂ በአሁኑ ሰዓት ምግብ እኔ አልበላም እያላት ነበረ። ግን ስንት ቀን እህል አልቀመሱም እኮ ለምንድነው ጋሼ እንደዚህ የምትሆኑት ብላ ስታነጋግራቸው ነበረ። ነገር ግን እሱ ምንም የምሳሌ ነገር በጣም እያጨናነቀኝ ስለሆነ ሌላ ሀሳብ የለኝም፣ ምግብም ውሃም እህልም አይለኝም እያለ ነው ብሩኬ። እንግዲህ ውድ ተመልካች እዚህ ጋር ወደ ደረጃ እየወጣው ነው ማለት ነውና እና እንግዲህ በዚህ ብቻ ሳይሆን ሞገስም በሩን ቂም ይዞ በሜላትና በኤፍራታ በር እያንኳኳባቸው ነው። ሜላት ደግሞ አሲዘካለው እኔ እንደዚህ ነገር አላቅም፣ እኔ ጋር ቀልድ የለም፣ በሩን ከከፈትኩትም ከፖሊስ ጋራ ነው የምከፍተው እንጂ ብቻዬን በሩን አልከፍትልክም። አንተ ሰካራም ሰክረህ በየቦታ እየተኛክ አይደለም ወይ ብላ እየተሳደበች ነው። ግን እሱ ዝም ብሎ ነው የሚያንኳኳው። ብሩኬ ደግሞ ስልክ እያወራ ነው። ልጁ በነፍስና በሞት መካከል እያለች ነገሮቹ ግን እዚህ ጋም ይቅርታ አስሬ ይጠይቃታል። ይቅርታ ማለት ይቅርታ የምትጠየቅበት ምክንያት ምንድን ነው? እኔ ራሱ ግራ ገባኝ። ዳጣ ደግሞ አቦ ዘና በል ፈታ በል፣ እንደዚህ አይነት ጭንቅ እኔ አልወድም፣ ሞገስ ምን ሆነህ ነው ብላ ዳጣ ሞገስን እያጨናነቀችው ነው። ውድ ተመልካች እንግዲህ ውድ ተመልካች ድራማው በጣም የሚገርም ነገር ነውና በጣም በሚገርም ሁኔታ እዚህ ጋር ደግሞ ሞገስ ወንድምነቴን አትፈልገውም ወይ እያለው ነው። አመሰግናለሁ ብዙ ነገር ከኔ ጋራ እየተንከራተትክ ስለሆነ ብሎ መልስ እየሰጠው ነው። እንግዲህ ውድ ተመልካች ዳጣ ደግሞ በተፈጥሮ ጭንቅ ነገር አትወድም፣ ዘና ፈታ ማለት ስለምትወድ ምንም ነገር እነሱ የሚያወሩት ነገር ምንም ነገር ሆኖም አይታያትምና ለምን እንደዚህ እንደሚያሰገኝ እኔ አላቅም guys። እና እንግዲህ ሞገስ ቤተ ክርስቲያንም ሄዶ ጸሎት እያረገ ብቻውንም በጣም እያወራ ዳጣም እየመከረችው ዳጣናና አንድ ቦታ እንሂድና አፋችን ላይ እናድርግ እያለችው ነው። ግን እሱ ሞገስ በጣም ነው አይምሮ ውስጥ የተቀረጸበት መጠጥ ብቻ ነው፣ መጠጥ ብቻ። ስለዚህ ሲበሳጭ ይጠጣል ይመስለኛል። እና እንግዲህ ዳጣም በአቅሟ በኩል በጣም እየተወነች ነው። ውድ ተመልካች በጣም ወዳችኋለሁ፣ በጣም አፈቅራችኋለሁ። ፍቅሩ ይብዛላችሁ ለአዲስ ዓመት። ይህንን ቪዲዮ like እያደረጋችሁ ብታበረታቱኝ በጣም ደስ ይለኛል ማለት ነውና ሀገራችን ኢትዮጵያ ለዘላለም ትኑር። ሀገራችን ኢትዮጵያ ትባረክ። ሀገራችን ኢትዮጵያ ስትባረክ ነው እኛ ብዙ ነገር ማድረግ የምንችለው፣ ያለበለዚያ ከንቱ ነንና like እያደረጋችሁ
ልዝጋ ጋሼ።
እኔ ቆንጆ ልብስሽን ቀይረሽ ግቢና።
እሺ አባዬ።
ጎበዝ።